በታይ ሳጥን በታይ ሳጥን የሚመስል ሁሉ ሰው ያስፈራል ቀልብን በማንጠልጠል።
እግዚአብሔር በእኔ በኩል ሊያስፈጽማቸው የሚፈልጋቸው ነገሮች አሉ።
ወይ እንዳልለው
ለምነዋለው፣ ጸልያለሁ ጧትና ማታ። እሱ ደግሞ አላሳፈረኝም እስካሁን።
ዝምታዬ።
ካንሰር ቤታቸውን አንኳኩቶ
አስክሬኑን ተሸክሜ ቤቴ ሄጄ
ወንድ ልጃቸውን ወስዶባቸዋል።
ማቴዎስን ለእግዚአብሔር ሰጥቼ
ቤቴ ድረስ ከመጣህማ ብለው
ሌሎች ማቴዎሶችን እናድን በሚል ነው ይሄ ድርጅት እንግዲህ ተቋቋመው።
ይሄው እስካሁን ድረስ እያሳደዱት ይገኛሉ።
እልህ ውስጤ ነው የመጣው። በቃ ደም ባፍንጫውም ባፉም መውጣት ያኔ በቃ እኔ ህይወቴን ማጥፋት ነው፣ በቃ እንዴት እንደማጠፋ ነው እንጂ ምን ብዬ ነው ማለቅሰው?
ላይ እንዲህ አይነት ዱብዳ ሲመጣ እርሶ አላለቀሱ?
ማላይ ነው ማለቅሰው።
በጣም የሚያሳዝን ወቅት ነበረ።
ባለቤቴ ልነግርህ አልችልም፣ ትንቀጠቀጣለች።
የሚያሳዝንም ክስተት ነበር።
በፈጣሪ እጅ ስለሆንኩ እስከምንገናኝ አታስቡ ነው የሚለው።
2 ዓመት የተደፋበት
ማቴዎስን ማዳን አልቻለም።
ወጥቶ ሊታከም ሲል
ማቴዎስ ኪስ ውስጥ አንድ ብር አገኘ።
ትልቅ ደስታ ውስጥም ነበራችሁ።
ሲያቅተን ይሰማኛል።
ትንባሆውን
ለካስ የካንሰር ዋናው አምጪ ትንባሆ ነው። እዚህ ትንባሆ አስመርታለሁ፣ እዚህ ትንባሆ አታጭሱላል።
እስቲ አንኳኳ በእናትህ።
ትንባሆም ትላለች ወይ ምንድን ነው ጉዱ?
ቆይ ምንድነው ጉዱ? ከሩቁ ስታየው ጠጋ ሲላት ወንዱ በልልኝ እስቲ።
ከሩቅ ስታየው ወንድዬ ወንዱ ነው ለአገሩ የቆመ ነው፣ ለሕዝቡ ደህንነት society አቋቋመ።
መቆም ብቻ ግሩም ነው። እንግዳችንም
የዝናር ጥይት ማነው ያጎደላት?
ማን ነው ያጎደላት? የአይኔ ማረፊያ ነህ አትለይም ሙላት።
የአይኔ ማረፊያ ነህ አትለኝ ሙላት።
ማናቸው? ጋሽ ሙላት
አጎቴ ናቸው።
ነይ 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 የምን የመለላገላገለ
አጎቶት ተቀበለኝ እስቲ።
ነይ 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 ቀንቅና ሆነብን ጠንቅለ ሆነብን ውስጥን በመሰርሰር ምቾት ለሚነሳው ጤናንም በማሰር
ጠንቅ ለሆነብን ጠንቅ ለሆነብን ውስጥን በመሰርሰር ምቾት ለሚነሳው ጤናንም በማሰር መድኃኒቱም ይኸው ጸሩ ነው ለካንሰር በልልኝ እስቲ።
መድኃኒቱም ይሄው ጸሩ ነው ለካንሰር፣ መድኃኒቱም ይሄው ጸሩ ነው ለካንሰር።
አይደለም እንዴ?
እውነት
ነይ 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 ገላ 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 ኧረ መላ መላ
እህ
የሰማይ አሞራ
የሰማይ አሞራን
ስጋ ተካፈለ፣
ስጋ ተካፈለን
አራጅ ሙላት ነበር አካፋይ በቀለ።
አራጅ ሙላት ነበር አካፋይ በቀለ። ምቀኝነት የለው በሰው ክፉ አይሰራ ስሩን ስራ የሚል ለአገሩ የሚሰራ እያደገ ይሂድ የወንዱ የእንጀራ።
እህ አሃ
ኧረ መላ መላ ገላ ገላ ገላ።
ጉዳይ ብናነሳ ደስ ይለኛል። እንግዲህ በብሔራዊ እርሻ የትንባሆ እርሻ ድርጅት ለ14 ዓመት ሰርተዋል አይደለ? ከዛ በኋላ ግን እርሶም ደግሞ ነበሩበት ውስጥ ከሱሱ ጋር በተያያዘ፣ ስለዚህ በደንብ ያውቁታል ብዬ አስባለሁ። ምን ያክል ተጽዕኖ አሁን እንዳሉትም ከሳምባውም ጋር ሊሆን ይችላል ከሌላውም ጋር ከትውልድ ጋር በተያያዘ ተጽዕኖውን እስቲ ያውሩኝ።
እንግዲህ ትንባሆ ያው ለህብረተሰቡ እንግዲህ ትልቁ እኔ አሁን በማምነው እምነት ትልቁ ኃጢአት ሰው የሚችለውን ነገር የሚያውቀውን ነገር ለወገኑ አለማካፈል ነው። እኔ እንደነገርኩ ትንባሆ ማጨስ ብቻ ሳይሆን ጫትም እቅም ነበረ፣ መጠጥም ያው ትንሽ አበዛ ነበረ እና ሌሎች ሌሎች ነገሮችን ምሰራ ስለነበረ ባለቤቴ አሁን 37ኛ ዓመታችንን ይዘናል። ባለቤቴ በጣም ከመቸገሯ የተነሳ ቤት እንዳላጨስ አደረገችኝ። ከቤት ውጭ
ይሄ ማለት ግን ከማቴዎስ በፊት ነው።
ከዛም በፊት ጭቀጭቀኝ ነበረ።
በፊትም ሆነ በኋላ
ብቻ ያው ማቴዎስ ነገሩን በቃ መልክ አስያዘው። እሷም ራሷ መጨረሻ ላይ ሰለቻትና ወይ ትንባሆ ወይ እኔ አለች። ያን ቀን ነው እኔ በቃ እንደዛ ተቆጥታ እንደዛ ፊቷ አተኩራ ስላላየው በቃ ያለታ ነው ያቆምኩት። በነገር ላይ ትንባሆ ለማጨስ ለማቆም በጣም ብዙ ሰዎች ይቸገራሉ። ከኔ የበለጠ ደግሞ የኔ ጓደኛ ልንገር፣ ዶክተር አህመድ ይባላል።
አሁን እንዳውም እዚህ አዲስ አበባ Africa Union ውስጥ ነው የሚሰራው። የእሱ ደግሞ ትዳር ጓደኛው ሚስቱ ደግሞ ምን አለችው መሰል፣ አህመድ ይህን ትንባሆ በጣም እያስቸገረህ ነው አይደለም አለችው። አዎ ተቸግሬያለሁ፣ አንቺንም እያስቸገርኩ ነው ይላታል። ብራዛቪል ነበር የሚሰሩት ኮንጎ። እንግዲያው አለችው አንድ ሳምንት እሰጥሃለሁ፣ አንድ ሳምንት እስካቆምክ አቆም፣ ካላቆምክ አብረን እናጨሳለን አለችኝ አለ። ከዛ ወደ ስራዬ ሲሄድ አጭሼ ቁርሱ ሰጣት ታየኛል። እሱም እዛ ላይ ነው የቆመው።
ማሰብ ጀመረ።
ማሰብ ጀመረ። እና ምን ልል ፈልጌ ነው፣ በትንባሆ በጫት በመጠጥ ምክንያት የሚመጣው ትውልድ ላይ የሚደርሰውን ነገር ሳይ ከማፈር ይልቅ ህብረተሰቡን ማስተማር ላይ ነው እኔ ያተኮርኩት። ለምን ከኔ አትወስዱትም? ምክንያቱም ትንባሆ በማጨስበትና በአሁኑ ጊዜ ያለውን ህይወት ሳነጻጽረው እንደ አዲስ እንደተፈጠርኩ ነው። ምን አለ ቀደም ባለ ነበር ያልኩት። በነገር ላይ ውስጡ እያለህ ለመውጣት በጣም ነው የምትቸገረው። አሁን እኔ በጣም የምቀርባት ጓደኛ ያለች እንዳው ምን ትላለች፣ እንዳው ገብርኤል ይህንን እንዳው ትንባሆ ቢያቆምልኝ ሰው ከድሬዳዋና ከሀረር ነው በእግሩ የሚሄደው፣ እኔ ከአዲስ አበባ ሄድ ነበር ትላለች። ማቆም የምትችል አይመስልህም። ሱሱ በጣም ከባድ ነው። ሱስ በነገር ላይ ሌላ ጊዜ ምናልባት አንድ ጓደኛዬን ጠቁምህና እንትን ታደርገዋለህ፣ እንግዳ ታደርገዋለህ። ዶክተር ሰለሞን ተፈራ ይባላል። የዚህ addiction expert ነው። ከእሱም ጋር ስናወራ ማንኛውም ሱስ በሽታ ነው፣ ህመም ነው። እኔ አሁን ለምሳሌ ልንገርህ፣ በሳምንት 2 ቀን ነው ቡና የምጠጣው፣ ማክሰኞና ቅዳሜ ነው። ሻይ አንድ ቀን ነው የምጠጣው፣ እሁድ። አንድ ቀን እሷን ሻዋን ካልጠጣው ሳምንቱ በሙሉ ነው የምረበሸው። ስለዚህ ከሱስ እንዲወጣ ወጣቱ ትውልድ ራሱ ሳይቅም እንዲመረቅን፣ ባለው ሁኔታ ላይ ራሱን እንዲወድ፣ ለራሱ ክብር እንዲሰጥ፣ ዋጋ እንዲሰጥ ከማስተማር የበለጠ ምንም ነገር የለም። እና በየትምህርት ቤቱ እየሄድኩ የራሴንና የድርጅቱን ነገር በደንብ ነው የማቀርበው። እና በሱሱ በኩል እኔ እንደ አዲስ እንደተፈጠርኩ ነው እንትን የማደርገው። በቃ ደስ ይልሃል። ጧት ስትነሳ ምንም የሚከብድህ ነገር የለም። አትሸትም። ራሱ መግዛቱ ራሱ በጣም ከባድ ነው። አንዳንድ ጊዜ እኮ ካርታ እየተጫወትን ወይንም አብረን ከጓደኞቻችን ጋር እየጠጣን ምን እያል ሲጋራ ያልቅብንና የምንገዛበት እናጣና የኮሰተርነውን እንደገና እያራገፍን የምናጨስው።
የተጣለው።
አዎ፣ የተጣለውን ውሻ ነው የሚያደርግህ። እና እኔ አሁን ህብረተሰቡን የማስተምረውና የምነግረው ለህይወታቸው ዋጋ እንዲሰጡ ነው። ምክንያቱም አሁን እንደነገርኩ ትንባሆ የተላላፊ ያልሆኑ ህመሞች ቁጥር አንድ አምጪ ምክንያት ነው። የስኳር ብትለው፣ የኩላሊት ብትለው፣ የልብ ብትለው፣ የደም ብዛት ብትለው፣ የካንሰር ብትለው እንደ ትንባሆ ከባድና ከባድ የሆነ risk factor የለም። ምን ስታየው እንደ ቀላሉ ነው። እኛ እነ ጆን ዌን እያየን ነው፣ እነ ዲን ማርቲንን እያየን ነው ማጨስ የጀመርነው። በኋላ ላይ ግን ሳስበው ህብረተሰቡ አንዴ ከገባበት እንደ ቤርሙዳ ነው፣ መውጣት አትችልም። ድጋፍ ይፈልጋል። አሁን የዚህ የኛ ፕሮጀክቱም አንዱም ዓላማ ለወደፊት የምናስብበት እሱን ነው። ድጋፍ የሚፈልጉ እንደኔ አንድ ጊዜ መቁረጥ የማይችሉ አንድ ጊዜ እርግፍ አድርገን በነገር ላይ እኮ አሁን ኢትዮጵያ ውስጥ 5% ይባላል እንጂ እግዚአብሔር ያውቀው ቁጥሩን። እና እነዚህ ወጣቶች በዚች አሁን በሚገኘው ደሞዝና ኑሮ ውድነት እኔ በጣም አንድ ምሳሌ ልንገርህ። ለምሳሌ አሁን ስለ addiction ስለማወራ SNBC ላይ አሁን አልፎ አልፎ አየዋለሁ። ማስታወቂያ አለ። ምን ይላል መሰለ? እዛ ላይ ያለው anchor millionaire ነው፣ በጣም ሚሊዮነር ነው። እሱ ምን ይላል? በምንም አይነት ስታርባክስ ገብቼ 2 ብር ከ50 ዶላር ከፍዬ ቡና አልጠጣም። ቡና ለመጠጣት እቤቴ አፍልቼ ለመጠጣት cost የሚያደርገኝ 18 ሳንቲም ነው። የቀረውን invest አደርጋለሁ ይላል። ይህ ሰውዬ ግን በሚሊዮን የሚቆጠር ለሰው ይረዳል። እኔ አሁን ከራሴ አቅም ቤተሰብ እረዳለሁ፣ ወገን እረዳለሁ፣ የማላውቃቸውን ሰዎች እረዳለሁ። ግን በሳምንት 2 ቀን ነው ቡና የምጠጣው። በቀን አንድ ጊዜ ነው ሻይ የምጠጣው። ህይወትህን ለማድረግ በጣም ደግሞ ምናልባትም ወደኋላ የምናነሳ ይኖራል።
እናነሳበት።
ጤናማ ኑሮ ርካሽም ነው፣ ግን ዘላቂነት ህይወትን ደስ ብሎ እንድትኖር ያደርግሃል። ሚርቃና የለውም፣ ጨብስ የለውም፣ የገንዘብ ወጪ የለውም፣ ነፃ ነው እና ህይወትህን ለህይወትህ ዋጋ መስጠት አለብህ ማለት ነው።
አሁን እንግዲህ ተመልካቾቻችንን በደንብ እንዲሰሙት የምፈልገው ማለት የእርሶን ለየት የሚያደርገው በደንብ የሱስን ጓዳ ጎድጓዳውን ያውቁታል ከመነሻው እስከ መድረሻው። መነሻው ምንድን ነው? የትንባሆ እርሻው ድርጅት ውስጥ የማምረቱ ሂደትም ላይ ጓዳውን ያውቁታል። ከዛ በኋላ ደግሞ ውስጡ ገብተውም ደግሞ ሱሰኛም ሆነው ኖረው አይተውታል። ስለዚህ እነዚህ ምክሮች፣ እነዚህ ንግግሮች ዋጋ እንዲሰጡት ነው ተመልካቾቻችን። እና እዚች ላይ አንድ ነገር ቢሉኝ ደስ ይለኛል። አያይዘው በተለይ process ኡ ላይ ሁሉንም ነገር ያውቁታል።
ሳስበው የትንባሆ ድርጅት እኔ ሌላ ስራ አጥቶ ወይም ለኢትዮጵያ ጠቃሚ ሆኖ እጅግ በጣም አስፈላጊ ሆነው የሚሰሩት አይመስለኝም። አሁን ለምሳሌ ብላቴን ብትወስድ፣ ብላቴ ላይ በጃንሆይ ጊዜ የተሰራውን የ irrigation system ብታየው በአንድ በኩል ወደዚህ በወላይታ የሚሄድ canal አለ።
እሺ።
እንደገና ደግሞ ያ ካላነሳቸው ብለው ደግሞ ወደዚህ ወደ ሲዳማ የሚሄድ ደግሞ canal አለ። እዛ ላይ ትንባሆ ከሚመረት ብርቱካን ቢመረት፣ ጥጥ ቢመረት፣ ፖም ቢመረት ስንት ነገር መስራት እየተቻለ ትንባሆ ለማምረት ያለው ጣጣ ልነግርህ አልችልም። ከራሱ ከመጀመሪያ ጀምረህ
እስከ ቅርብ ጊዜ ድረስ መንግስት ነበረ።
አዎ፣ መንግስት አሁን በሙሉ ለግል ሰጥቷል። ራሱ ትንባሆ ተመርቶ ራሱ ቫይረስ አለው፣ ባክቴሪያ አለው፣ ስንት ነገር አለው መሰለ። ከዛ በኋላ ቅጠሉ ራሱ ይጠበሳል።
በፀሐይ ደግሞ አይደርቅም መሰለኝ፣ ራሱ ነው የሚደርቀው።
በፀሐይ አይደርቅም። No, በኤሌክትሪክ እና አሁን በዚህ አሁን በእንጨት የሚደርቅበት ሁኔታ ስታይ አሁን ደብረ ብርሃንና ደብረ ብርሃን አካባቢ ያሉትን ጫካዎች ብታይ እኮ በአመት ወደ 6000 7000 ሜትሪክ ቶን እኮ ነው እንትን የሚደረገው።
ፀሐይ እንዲነካው አይፈለግም።
በጣም ብዙ እንትን እንጨት ነው የሚፈልገው። በእንጨቱ ሙቀት ነው የሚጠበሰው እና ወደ ዝግጅት የሚገባው። ያን ሁሉ መከራ ስታይ ምን ለማግኘት ነው ትላለህ። እኔ እንግዲህ ብዙ ሀገሮች ሄጃለሁ።
ያ ሁሉ መከራ ለማስጨስ፣
እዚህ እንደገና ደግሞ መጥተው የሚገባው ራሱ እንትኑ አሰራሩ ስታየው ምግብ እንኳን ያን ያህል ጥንቃቄ የሚደረግለት አይመስለኝም። እና ለምንድን ነው እንደዚህ የሚደረገው? ሰውን ለመግደል፣ ሰውን በሽተኛ ለማድረግ ይሄ ሁሉ ልፋት።
ያ ሁሉ ልፋት።
እና እኔ በጣም እንደነገርኩህ እኔ በእግዚአብሔር በጣም እምነት አለኝ። በሌላ በኩል ደግሞ ሰው ልጅ ተቸግሮ ሳይ ወገኔ እኮ ነው፣ ወገኔን በሲጋራ በጫቱ፣ አሁን የጫቱን ልነግርህ አልችልም። እንዲያውም ምንድነው መሰለ ቀደም ሲል ጫትና ሲጋራ ይያያዛሉ። No፣ አልኮልና ሲጋራ ነበር የሚያያዙት። በእኛ ሀገር ውስጥ ግን ጫት እንደ አቃጣሪ ነው ይባላል። ወደ ትንባሆ ይወስድሃል። እንግዲህ ይታይ ይሄ ወጣቱን ትውልድ አሁን ስታየው 52% የኢትዮጵያ ሕዝብ አሁን እየሞተ ያለው ተላላፊ ባልሆኑ ህመሞች ነው። እነዚህ ህመሞች ደግሞ አስቀድሞ መከላከል ይቻላል። ጤናማ አመጋገብ በመብላት፣ ጤናማ ክብደት በመያዝ፣ በቂ አካል እንቅስቃሴ በማድረግ፣ ትንባሆ ላይ ቆራጥ አቋም በመውሰድ፣ አልኮል ላይ እንደዚሁ ቆራጥ አቋም በመውሰድ ጤና መጠበቅ ትችላለህ። አሁን እኮ ተላላፊ ያልሆኑ ህመሞች እኮ የጤና አይደሉም እኮ፣ የልማት ችግር እኮ ነው እየሆኑ ያሉት እኮ። ወጣቱን ይኸው በየስራ ቦታም ላይ የምታየው እኮ ከሰዓት በኋላ ላይ ሰው እኮ፣ በነገር ላይ እኔ ሀረር ልጅ ስለሆንኩ ድሮ ኢጀበና ይባላል። ኢጀበና ማለት ጠዋት አይንን የምትከፍትበት ማለት ነው። ከሰዓት በኋላ ደግሞ ዋናው በርጫ አለ። ማታ ደግሞ ህሪበቶልቻ ይባላል። ህሪበቶልቻ ማለት እንቅልፍ የሚያበጅ ማለት ነው።
ሄሪ
እና ስታስበው ወጣቱ፣ እኔ ባለቤቴን ለማሳመን እንግዲህ አሁን እንደነገርኩ ሲጋራውንም ጫቱንም ባለቤቴ ነች ያስቆመችኝ፣ እግዚአብሔር ይስጣት። ጫቱን ዘፈዘፍ ነው እንደ ሰላጣ፣
እሺ፣
እንዳው ንጹህ ነው ብለን እንትን እናደርግ። ከዛ ላይ የሚወጣው ትልና ቆሻሻ ልነግርህ አልችልም። አቧራው ልነግርህ አልችልም። ያን ነው ሰው ዝም ብያለ የሚበላው። ለጨጓራ ችግር አለው፣ ለዚህ ችግር አለው፣ ለአፍ ችግር አለው። እኔ አሁን ድሮ ቅሜ የምመረቅነውን የበለጠ አሁን መርቅኛለሁ። እኔ ጫትም አያስፈልገኝም።
ደስ ይላል።
ገብቶሃል?
እሺ፣
እኔ ጠጥቼ የምመረቅነውን ሞቅታውን አሁን በእግዚአብሔርን ስራ፣ አዎ በቃ እኔ ደስ ነው የሚለኝ።
ጤናማ የሆነ ምርቃና።
አሁን ከባለቤቴ ጋር መኖሪያ ቤታችን ውስጥ ልጆቻችን አሳድገን ለወግ ማዕረግ አድርሰን በማቲ የመጣብንንም ኃላፊነት ደግሞ እንደ ነገሩ እየተወጣን አገራችን ላይ ለውጥ እያመጣን ውጪም ላይ እንደዚህ ታዋቂነት እያደረግን እኔ አሁን ጫት ለምንድን ነው የምቅመው? እኔ already ጫት ቅሜ የማገኘውን ምርቃና አሁን already እግዚአብሔር ሰጥቶኛል። ይሄ ምርቃና ደግሞ natural ነው፣ ተፈጥሯዊ ነው። ጨብሲ አይፈልግም፣ ሲጋራ አይፈልግም፣ መጠጥ አይፈልግም።
ዘላቂ ነው። ሲፈልገኝ አቆመዋለሁ፣ ሲፈልገኝ መረቅናለሁ። እግዚአብሔርን ጧትም ማታም ጸልዬ፣ ስራ ስገባም ስወጣም ጸልዬ አመስግኜ በሱ ትእዛዝና በሱ እንትን ከመኖር ሌላ እኔ እንደዚህ አይነት ነገር አንደኛ ውድ ናቸው እኮ እነዚህ ነገሮች። እኔ ጫት በምቅምበት ጊዜ ያኔ በ20 ብር የሚገዛው ዛሬ 2000 ብር ደርሷል አሉ። መጠጡን ይኸው አንድ ድራፍት አሁን ዛሬ ስንት ነው? ቀረጥም ጭለን ምንም ብለንም አሁን ወደ 25 ብር 30 ብር እየገባ ነው ያለው። እንዴት አድርጎ ነው እንደዛ የሚቻለው? ለምን አንማርም? ወደ ቁጠባ ለምን አንሄድም? ራሳችን ነገ ትዳር አለ፣ ነገ ልጆች አሉ፣ ነገ እኔ እኮ እንዴት ብዬ እንደምነግርህ አላውቅም። ማቲን እኮ ማስታመም የቻለው እንደው ራሳችንን መለስ አድርገን ነው እንጂ ምን እንሆን ነበር? መድኃኒት እያስፈለገው መድኃኒት መግዛት ባንችል፣ ውጪ መውሰድ እየቻል መውሰድ ባንችል። ስለዚህ በህይወት ስትኖር እኔ አንድ የምመክረው ወገኔን የምመክረው ኢትዮጵያኖችን በማንኛውም በኩል ያሉትን ኢትዮጵያኖችን የምመክረው ቁጠባ እንዲማሩ፣ ለህይወታቸው ዋጋ እንዲሰጡ፣ የሚጠቅማቸውና የማይጠቅማቸው ለይተው ቆቅ እንዲሆኑ፣ ንቁ እንዲሆኑ፣ በቃ የሚበጀውና የማይበጀውን እንዲያውቅ፣ እከሌ ስላጨሰ እከሌ ስለቃመ አይደለም ምንድን ነው የማገኘው እንዲል፣ ለራሱ ዋጋ እንዲሰጥ፣ የሚበላውን የሚጠጣውን የሚሰራውን ነገር ከልዩ ልዩ ከዛስ ማለት አለበት። ምንድን ነው የማገኘው፣ ከዛስ ምንድን ነው የምሆነው ብለህ እንድታደርግ ነው እግዚአብሔር የሚፈልግህና እግዚአብሔር የመረጠንና። እኔ በነገር ላይ በሱስ በኩል ያለውን ነገር አውርቼ አልጠግበውም። ምክንያቱም ብዙ ሰው እየተጎዳ ለትዳር ፈርሷል፣ ከስራ ቦታ ተባረዋል፣ በየሜዳው ላይ ወድቀዋል፣ በየአደባባዩ ላይ ተዋርደዋል፣ ምን ብለዋል። ብዙ ሰዎች የማውቃቸው በጣም የማከብራቸው ሰዎች በጫት በመጠጥና በሲጋራና በመሳሰሉት ምክንያት የመጣ ስለሆነ ጉዳቱ ቀላል አይደለም። እኔ መንግስትን አደራ የምለው እነዚህን ነገሮች እንዳው መጨረሻ ላይ አደባባይ ላይ ከወደቁ በኋላ ወስዶ መጦር አይደለም፣ አስቀድሞ መከላከል ላይ ማተኮርና ማስተማር ላይ ማተኮር አለብን ነው የምለው።
በጣም ደስ ይላል። እንግዲህ እንዳሉት ሱስ ከባድ ነው። ያው እንትን ደባል እንደማለት ነው አይደል? የራሱ የሆነ ጊዜ ይፈልጋል፣ የራሱ የሆነ ፍቅር ይፈልጋል፣ ገንዘብ ይፈልጋል።
በጣም በጣም በጣም
በቃ በደንብ ጊዜ ስጠኝ ይላል።
በጣም
ብዙ ነገሮች አሉ።
የፍቅሩ ደግሞ የሱ እኮ ምንድን ነው መሰለህ ውሻ እኮ ነው የሚያደርግ። አሁን ለምሳሌ ከሰው ጋር ነው ያለሁት የሲጋራ ሱስ እባክህን ታገሰኝና ከ2 ሰዓት በኋላ ጨስሃለሁ ብትለው እሺ አይልህም። ቁም ስቅልህን ነው የሚያሳይህ። ውሻ ነው የሚያደርግ አሁን።
አሁን አሁን ይላል።
እና ብዙ ሰዎች ተጎድተው፣ ብዙ ሰዎች ሳምባቸው ተበለሻሽቶ፣ ደም ብዛት ይዟቸው፣ ስኳር ይዟቸው፣ እግራቸው ሲቆረጥ፣ አይናቸው ሲጠፋ ለምንድን ነው እንደዚህ የሚኮነው? እነዚህ ነገሮች እኮ አስቀድሞ መከላከል ይቻላል እኮ። አሁን ስኳር፣ ኩላሊት፣ የደም ብዛት፣ ልብን 80%ቱን አስቀድሞ መከላከል ትችላለህ።
ሁሉም በሂደት የሚመጣ ነው።
አዎ። እና
እንዳሉት ደግሞ እነዚህ ተላላፊ በሽታዎች ቅድም ተላላፊ ያልሆኑ በሽታዎች ቅድም በደንብ በጥሩ አማርኛ ከነ ምክንያቱ ነግረውኛልና ከሱ በተጨማሪ ደግሞ አሁን እንደው እናያይዘውና ምን ያክል ጎጂ እንደሆነ ማለት እነዚህ ተላላፊ ላልሆኑ በሽታዎች ያጋልጥና በሌላ ምክንያት ይመጣሉ።
ተላላፊ ያልሆኑ
በሱሱ ብቻም አይደለም፣ ከኮሮና ጋር እያየነው ነው አይደል? ማለት ምን ያክል አጋልጦ ፊት ለፊት እንደሚሰጥ።
በነገር ላይ አሁን እንግዲህ ኮሮና በቅርብ የመጣ ህመም ነው። አንድ አመቱ ነው። ብዙ ጥናቶች አልተደረጉም። አሁን ሳን ፍራንሲስኮ ላይ የተደረገ ጥናት ብቻ ሳይሆን እዚህ ሀገር ላይ እግዚአብሔር ይስጣቸው የዓለም ጤና ድርጅት የኢትዮጵያ ጽሕፈት ቤት ውስጥ ያሉ ወደ ባልደረቦቻችን በሰሩት ጥናት 70% የሚሆኑት በኮቪድ-19 ምክንያት ኢትዮጵያ ውስጥ እየሞቱ ያሉት ተላላፊ ያልሆኑ ህመሞች ላይ ያሉ ሰዎች ናቸው። አንደኛ ለህመሙ እንድትጋለጥ ያደርግሃል። አሁን ለምሳሌ ትንባሆ በነጠላ መሸጥ ክልክል ነው ኢትዮጵያ ውስጥ፣ ግን አሁንም ይሸጣል። እንግዲህ ይታይ፣
እሷን ነገር ሲሟገቱባት የነበሩት ጉዳይ መሸጥ የለበትም።
አዎ በነጠላ አይሸጥም፣ ተከልክሏል፣ የለበትም፣ ግን ይሸጣል አሁን ምክንያቱ ቁጥጥሩ ስለላላ ህብር
ምክንያቱም አይ በነጠላ መሸጥ የለበትም የተባለበት ምክንያት
የተባለበት ምክንያት መሰለ። አሁን እንግዲህ ቀረጥም ስንጥል ትንባሆ ላይ ወጣቱ ማጨስ እንኳን ቢፈልግ እንዲያቅተው መግዛት እንዲያቅተው ውድ ለማድረግ ነው፣ unaffordable ለማድረግ።
በቀላሉ ማግኘት የለበትም።
አዎ አሁን 2 ብር 3 ብር የሚሸጠውን ትንባሆ ባለፈው መንግስትም እንዳው በበቂ ሁኔታ ልተባበራለን እንጂ 5 ብር ብታረገው ወጣቱ ከየት አምጥቶ ነው አንድ ነጠላ ኒያላ 5 ብር አውጥቶ የሚገዛው?
ልጆች በቀላሉ ማግኘት የለባቸውም።
በቃ በፓኬት ደግሞ በፓኬት ስታደርገው ደግሞ የበለጠ ውድ ይሆናል።
ስለዚህ በፓኬት ስለዚህ የተጠቃሚውን ቁጥር መቀነሻ መንገድ ይሆናል ማለት ነው።
ዋናው ነገር እኮ አሁን ሰው ያልገባውን መሰለህ። አሁን ለምሳሌ Framework Convention on Tobacco Control የሚባል የዓለም ጤና ድርጅት ያወጣው መመሪያ አለ። እሱን ኢትዮጵያ አሁን በቅርብ ነው ያጸደቀችው እና የእሱ ዋናው ዓላማ አቅርቦትና ፍላጎቱን መቀነስ ነው። በቃ ዋናው ዓላማ እንዲያውቁት የምፈልገው፣ በተለይ በትንባሆ ላይ የተሰማሩ ሰዎች እንዲያውቁት የምፈልገው የእኛም የመንግስትም የዓለምም ጥረት ትንባሆ እንዳይጨስ ነው። በቃ ትንባሆ እንዲጨስ አንፈልግም። ትንባሆ ማጨስ አይጠቅምም። ትንባሆ ማጨስ የሰውን ሕይወት ጎዶሎ ነው የሚያደርገው፣ ለበሽታ ነው የሚዳርገው። አሁን ፓኬቶችን ብታያቸው እኮ የሳምባ የቁስል ነገር ነው የምታየው።
አሁን ፎቶ
አዎ
በጣም የሚዘገንን ፎቶ አለበት።
እውነት ነው፣ ደግሞ እውነት ነው። ስለዚህ ትንባሆ እንግዲህ ሌላ አማራጭ እስከሚፈጠር ድረስ ጊዜ ለመስጠት ለማስታመም ካልሆነ በስተቀር ትንባሆ እኮ የሞት ኢንዱስትሪ ነው። በቃ መሞት ያለበት ኢንዱስትሪ ነው። አሁን በየሀገሩ ብትሄድ እኮ አንዱ ትንባሆ ፓኬት 30 የአሜሪካን ዶላር የሚሸጥበት ሀገር አለ። አስወድደውት በቃ ከባድ አድርገውት ሰው እንዳያስበው አድርገውት እና በትንባሆ ኢትዮጵያ ምን ተጠቀመች ብትለኝ እንዳው የሚገርም ነገር የትንባሆ ቅጠል አሁን በቅርብ ያለውን ነገር እርግጠኛ አይደለሁም፣ ከግማሽ በላዩ አሁንም ቅጠሉ ከውጭ ነው የሚመጣው፣ በውጭ ምንዛሬ ከውጭ ቅጠሉ መጥቶ አገር ውስጥ ገብቶ የውጭ ምንዛሬ ተካፍሎ እኔ የትኛው ምግብ እንደሚያቀርብልን አላውቅም።
በውጭ ምንዛሬ ማለት ነው። ከዛ ይሄ ምንድነው ለማስጨስ
ለማስጨስ ነው። እና እንግዲህ በትንባሆ ምክንያት በቀረጥና በልዩ ልዩ ምክንያት ከምናገኛት 1 ብር እኛ እያጣን ያለነው 5 ብር ነው። ይሄ እንግዲህ በጥናት ወደፊት የሚደገፍ ነው፣ የሚታይ ነው። እኔ በመጠጥና በትንባሆ ላይ የሚመጣ መንግስት የሚያገኘው ነገር እኔ ባፍንጫችን ይውጣ። ምንም ጥቅም ድሮ ትንባሆ ላይ ምንም safe level የለውም። አለማጨስ ብቻ አይደለም እኮ የሚጨስበት ቦታ ላይ ካለ እንዳጨስክ ነው የምትቆጠረው። የሚያሳዝን እሱ ነው። በአመት 7-8 ሚሊዮን ህዝብ ይሞታል ይሉሃል። ይሄ ማለት እኮ የአዲስ አበባን 2 እጥፍ የሚያህል ህዝብ በዓለም ላይ በትንባሆ ምክንያት ይሞታል ማለት ነው። እሱ ሳይሆን ሳያጨሱ በሚያጨሱ ሰዎች ምክንያት ጭሱን ስበውት passive second hand smoke የሚባለው በዛ ምክንያት ወደ 1 ሚሊዮን ህዝብ ያልቃል በአመት።
ይሄ passive smokers የሚባሉ ሰከንድ
አሁን እኮ እኛ እዚህ አሁን አገር ውስጥ ያለው እኮ ግርግር ትንባሆ የሚያጨሱትም ሰዎች ወገኖቻችን ናቸው፣ እንዲያቆሙ እንፈልጋለን። እንደኔ ተደስተው እንዲኖሩ እንፈልጋለን። በሌላ በኩል ግን ወጣቱ ትውልድ እንዳያጨስ ባለማጨስ ብቻ ሳይሆን ለጭሱ እንዳይጋለጥ እኮ ነው የምንፈልገው። ያ እኮ ነው ጦርነቱ።
አሁን እንደነገሩኝ ከሆነ የተለያዩ ህጎች እየወጡ ነው። አልኮልን ለመከላከል የትንባሆንም ተጽዕኖ ለመቀነስ የተለያዩ ህጎች እየወጡ ነው። እንደውም የኢትዮጵያ መንግስትም ሽልማት ተሰጥቶታል አይደለ? ትንባሆና አልኮልን በተመለከተ ጠንካራ ህግን በማውጣት በሚል። ከሌሎቹም ጋር በተያያዘ የእርሶ ተቋም ይሁን እርሶ ሞተር ኖት ማለት አይቻልም? ማለት ከነዚህ ህጎች ጀርባ
ሞተር ነው እንኳን ለማለት
ማለት ማነሳሻ።
ምን መሰለህ፣ አሁን እኔ ባለፈው ሰኔ ላይ የዓለም ጤና ድርጅት ከአፍሪካ 6 ሰዎች አንዱ አድርጎ ሲመርጠኝ የተናገሩት ንግግር ነው አሁን ደግሜ የምናገረው።
እሺ፣
እኔ አስተባብሬያለሁ፣ እኔ መርቻለሁ። ግን ትልቁን ስራ የሰሩት በተለይ የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን፣ ጤና ሚኒስቴር። በእውነት ነው የምነግርህ አቶ ዳዊት፣ በፓርላማ ላይ ውይይት በሚካሄድበት ጊዜ በትንባሆና በአልኮል ላይ ህግ በሚወጣበት ጊዜ ዶክተር አሚርና ወይዘሪት ሄራን ከስብሰባውን እየመሩት ያደረጉትን እና የነበራቸውን አስተዋጽኦ ብታይ እነሱ ነበሩ መሸለም ያለባቸው ትላለህ። እኔ ግን እንዳልኩ ፕሮጀክትም ኖረም አልኖረም በትክክለኛው መንገድ አስተባብሬ እዚህ ላይ አሁን የኤክሳይዝ ታክሱ ላይ የትንባሆም ላይ ከባድ ህግ እንዲወጣ በማድረግ ውስጥ የበኩሌን አስተዋጽኦ አድርጌያለሁ። ግን ሞተር ነኝ ለማለት በጣም ይከብደኛል። ምክንያቱም እዛ ላይ ምክንያት በመሆን በማስተባበር በኩል ለዛም ነው እንግዲህ በስሜ የተሸለምኩት።
ምክንያት በመሆን ደረጃ
እኔ ግን በስሜ ብሸለምም እኔ የምወክላቸው በጣም ብዙ ሰዎች አሉ፣ ይሄ የሚገባቸው እና የእነሱም ሆኖ ይቆጠርልኝ ብዬ ነው። እና እዛ ላይ አሁን የዓለም ጤና ድርጅት የኢትዮጵያ ተወካይ ኢሊሊ ሆቴል ላይ ባደረጉት ንግግር የኤክሳይዝ ታክስ በመጣላችን ምክንያት ብቻ ኢትዮጵያ በየዓመቱ 1 ቢሊዮን ብር ታገኛለች። አሁን ክቡር ጠቅላይ ሚኒስትሩም አሁን ዛሬም ደግማለሁ፣ ሌላም ጊዜ እንደ ቴሌቪዥን ላይ ተናግሬያለሁ። በትንባሆና በአልኮል ላይ የተጣለው ቀረጥ የሚገኘውን ገቢ ለጤና ሚኒስቴር ነው የምሰጠው ብለዋል። ቃላቸው እንደሚጠብቁ ተስፋ አደርጋለሁ፣ ይጠብቃሉ ብዬ እምነት አለኝ። ያ ከሆነ እኛ እንደነ ኬንያ ምን ያደርጋሉ መሰለህ? ቀረጥ መጣል ብቻ ሳይሆን ከሚያገኙት ትርፍ ላይ እንዲያዋጡ ለዚህ ለእነሱ ለሚፈጥሩት ችግር ማቃለያና መስሪያ ከ dividend ላይ ከዚህ ከትርፋቸው ላይ እየሄዱባቸው ነው ያሉት። እኛ እዛ ደረጃ እንኳን ባንደርስ ከመንግስት ጋር ሆነን ህብረተሰቡን የመታደግ በተለይ ወጣቱ ትውልድ ሳይቅም ሳይጠጣ ሳያጨስ ንጹህ የሆነ ኑሮ ኖሮ እንደኔ ሳይወላገድ እንደኔ ሳይጨማለቅ ምን ሳይል ጥሩ ኑሮ የሚኖርበትን ጊዜ ነው የምመኘውና የኢትዮጵያን ሕዝብ ዋጋ አስከፍሎታል። አሁን የጫቱን ብታየው፣ መጠጡን ብታየው፣ ሲጋራውን ብታየውና የኔ ወገን ያንን ነገር እጭ ብሎ ትቶት ጥሩ ኑሮ እንደሚኖር ተስፋ አደርጋለሁም እጸልያለሁ።
ልክ ነው። ያድርገው፣ እንመኛለን።
አሜን አሜን።
ስለ ብዙ ጥረቶቹ እያወራን ነው፣ ስለ ተቋሙ። በዚህ ሁሉ ጥረቶ ግን የባለቤቶን አስተዋጽኦ ቢያወሩኝ ደስ ይለኛል።
ወይዘሮ አምሳለ ጋራ እንግዲህ በነገር ላይ እኔ ያኔ ትንሽ ጉርምስናም ስለነበረም እዛም እዛም ረግጥ ስለነበረ ውጭ ሀገር scholarship አግኝቼ ልሄድ ስል አባቴ ዩኒቨርሲቲ አሁን ተመርቄያለሁ ብለህ ነው ምን ሰራህበትና ነው እናትም ሞታለችና እኔ ልጅ እፈልጋለሁ እና እንድታገባ ሲሉኝ፣ እንደ አባባ እኔ እኮ በስነ ስርዓት እንኳን የማወጣው የልጃገረድ ጓደኛ የለኝም ስላቸው፣ አይ የከበደ እና የመስፍን ሚስቶች አይተውልሃል እና እያትና የምትሆን ከሆነ ጠይቃትና ታገባታለህ አሉኝ። እኔ ከት ብዬ ነው የሳቅሁት። አባባ ይሄ እኮ ድሮ የቀረ ነው ተመርጦልኛል።
ተመርጦሎት ነው።
እና በነገር ላይ እኔ ድሬዳዋ እያለሁ እንግዲህ high school የድሬዳዋ ሁለተኛ ደረጃ ትምህርት ቤት፣ እሷ የምትማርበት የእመቤታችን ትምህርት ቤት ኖተርዳም እና አለማያ ዩኒቨርሲቲ ደግሞ አስተምር ስለነበር ለካስ እሷ እዛ ኖተርዳም አስተምራታለሁ። እኔ በደንብ ልብም አላልኳትም። በኋላ ጠይቋት ተባልኩኝ። እኔ እሺ ትላለች ብዬ አልገመትኩም። ምክንያቱም ያን ጊዜ እንደነገርኩህ ምንም እሺ የሚያሰኝ ነገር አይደለም። እዛም እዛም ነው የምለው። በቃ ሮጣለሁ፣ ምን እላለሁ፣ ጫቱም መጠጡም ሲጋራውም አለ። ስጠይቃት ለካስ እነሱ እንግዲህ ጨርሰውታል። እሺ አለች። እኔ አሁን ሳስበው እንግዲህ አባቴ መረጡልኝ፣ ቤተሰብ መረጠልኝ፣ ትቼ ሌላ ሰው ሌላ አግብቼ ባይሳካልኝ ብዬ እነሱ በመረጡት ነው እንግዲህ እሷን አግብቼ አሁን 37 ዓመታችን ነው። እኔ ባለቤቴ ማለት ራሱ የእሷን ውድነት የእሷን ጥቅም የሚቀንስ ይመስለኛል። ጓደኛዬ ነች። እንዴት ብዬ እንደምነግርህ አላውቅም። ቤቴን በቃ የቤቴን እኔ አሁን የምመኘው ምንም ነገር እሷ ላይ ጉድለትና እንከንሳ ላይ እኔን እንዲያስቀድመኝ ነው። ምክንያቱም አንድ 10 ዓመት እንበላለጣለን። ተንከባክባ ቤቴን በቃ የመጨረሻ ቆንጆ ቦታ አድርጋልኝ ነው። አሁን እንደነገርኩ በዓለም ላይ ዞራለሁ። ስድስቱም አህጉር ሄጄ በጣም ብዙ ትልልቅ ሆቴሎች ውስጥ ነው የማርፈው። ከዛ ሁሉ እዛ ውስጥ ሆኜ ያን ቤቴን እንዳስብ ነው ያደረገችኝ። ጥሩ ሰው ነች። ኮትኩታኝ፣ ተንከባክባኝ፣ ከዛ ሁሉ ነገር አውጥታኝ አድናኝ ቤታችንን እግዚአብሔር እንድፈራ ትዳሬ እንድፈራ አድርጋ ስላስቀመጠችኝ እንደውም ባለፈው ኢቢኤስ ላይ ሄለን ሾው ላይ ቀርቤ ዋሽንግተን የነበርኩ ጊዜ መንገድ ላይ ሲሄድ እዚህ ጌቱ ኮመርሻል ላይ ያለን በዛ በኩል walk እያደረኩ ሲሄድ አንድ ልጅ እንዳው 20 አካባቢ 20 መጀመሪያ አካባቢ ላይ ያለች ነች እና አንተን ነው ኢቢኤስ ላይ ያየው አለችኝ። አዎን አልኳት። እንዴት አድርጋ ነው ባለቤት ያረቀችህ አለችኝ። ምን ነው ስላት፣ እንዴት አድርጋ ነው ያረቀችህ?
ባለቤትህ
ምን ሆነሻል ስላት፣ እኔ እኮ ካገባው ገና 6 ወሬ ነው እና ውጭ ሁሉ ያድራል፣ አምሽቶ ነው የሚመጣው። አንተ ስለ 30 ዓመት ምናምን ነው የምታወራው። በይ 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 አልኳትና ስልኳን ሰጠኋትና እንግዲህ እንዴት እንዳረቀችኝ እሷ ትንገርሽ። እኔ ብቻ ብዙ መስዋዕት እንደተከፈለች ነው የማውቀውና እኔ በእውነት ደስ ይላል። እኔ አውደ ምሕረቱ ላይም ቤተክርስቲያንም ብዙ ጊዜም በስብሰባም በእንደዚህ አይነት ቦታ ላይ የምሰጠው ዋጋዋን ለመክፈል አይደለም። ሴቶች ብልጦች ናቸው። ሴቶች ፍቅረኞቻቸውን፣ ባሎቻቸውን፣ ጓደኞቻቸውን ለማድረቅ በጣም በቂ እውቀትና ችሎታ አላቸው። እውነቴን ነው የምነግርህ። በጣም በጣም አላቸው። ትዕግስት ይፈልጋል፣ ሁኔታውን ማመቻቸት ይፈልጋል። አሁን ግን ሳየው አንዳንድ ጊዜ ያን ያረኳትንና ሲነሳ ማፈር ሁሉ ጀምሬያለሁ። እንዴት ብዬ እንደምነግርህ አላውቅም። ባጭሩ የቤታችን እሷ ጠቅላይ ሚኒስትር ነች፣ እኔ ፕሬዝዳንት ነኝ። እንደ ፕሬዝዳንትም አይገልጸኝ፣ እኔ ንጉስ ነኝ። እንግዲህ አስበው፣ ማንኛውም ነገር የምታሟላው፣ የምትሰራው፣ የምታደርገው ሁሉን ነገር እሷ ነች። የምበላውን፣ የምጠጣውን፣ የምለብሰውን እና እቺ እንዴት ብዬ ልምገልጽልህ አላውቅም።
የሚገርም ነው።
እንደዚህ አይነት ትዳር ጓደኛ ያለው ሰው የታደለ ነው። እኔ ግን የማስበው የእግዚአብሔር ስጦታ ብቻ ሳይሆን እያንዳንዱ ሴት ይሄንን አይነት የትዳር መንፈስ እና ህይወት የመፍጠር አቅም እንዳላቸው እገምታለሁ። እና አፄ ቴዎድሮስም ሰምተሃል መሰለኝ፣ ሴትን የሚያሸንፍ ማን ነው አሉ።
እሺ።
እንዴት ሲሏቸው፣ እንዳው ሴትን እንዳው ስታበላሽም እንዳው ስትልም ሲሏቸው ያኛው ወገቧን ብዬ ይላል አሉ፣ ያኛው ማጅራቷን ብዬ ይላል አሉ። አልጣማቸውም። በኋላ ላይ ለካስ ፈረስ የሚጎትት ሰው እያሉ እዛ ሲያኩተመትም ሰሙትና ምን አልክ አሉት አሉ። አይ እኔ ደረጃ አይፈቅድልኝም እንጂ መልሱን አውቀው ነበር አላቸው አሉ። ፈቅደንልሃል ተናገር ሲሉት እንዳልሽ ብዬ አላሉ። አሁን እኔ እንዳልሽ ብዬ አሁን እኔም ራሷ ባለቤት አንዳንድ ጊዜ እንዳው በቃ ከመስመር ስትወጣ ወይንም እንደ በጣም ስትናደድ ዞር ነው የምለው። መለስ ብዬ ታዲያ አንቺ ምን ነካሽ ካልኩ እንደሆነ ነገሩ ሁሉ ቀለለ ማለት ነው። እና ትዳር ቀላል ነገር አይደለም። የትዳርን ህይወት የትዳርን ፍቅር ጣዕም ያሳየችኝ እመቤቴ ነች። እኔ እውነቴን ነው የምነግርህ፣ ጓደኛዬ ነች። እኔ በጣም እንደነዚህ አይነት ሰዎች እንዲበረክቱ ሌሎች ሰዎች እንደዚህ እንዲፈጠሩ ስለምፈልግ ነው ይሄንን ነገር ምስክርነት የምሰጠው።
አሜን ያድርገው። በጣም ክብር ይገባል።
አሜን።
በጣም ትልቅ ነገር ነው። እንግዲህ ትልቅም አስተዋጽኦ አለው እነዚህ ሁሉ ጥረቶች ጋር እንደዚህ አይነት አጋር ሲኖር ትልቅ መታደልም ነው።
በጣም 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 በሰላም ትወጣለህ፣ በሰላም ትወጣለህ።
አዎ።
ስትመለስ በሰላም እንድትመለስ። እኔ አንድ ቀን ውጭ አድሬ አላውቅም። በነገር ላይ አምሽቼ የፈለገው ነገር ቢወጣ ነግራኛለች፣ እንዳታስቀይመኝ ውጭ እንዳታድር ስላለችኝ 37 ዓመት አብረን ካለን የፈለገ ነገር ይመጣ። ስብሰባውን ረግጬ ሁሉ ነው የሚሄደው። ትልልቅ ስብሰባ ትንባሆም እያለው እንዳው በቃ የማይቀርበት ቦርዱ ላን እያለ ጥያቸው ነው የሚሄደው። እና መከባበር ይፈልጋል፣ መተሳሰብ ይፈልጋል። ቃል ኪዳን ነው እና ከባድ ነገር።
ልክ ነው። በጣም እንግዲህ ቅድም በዚሁ ጨዋታ መሀል ሲያወሩልኝ መላው ዓለምን ጎብኝቻለሁ ብለውኛል። እኔ አገሬን እንኳን በደንብ ሳልጎበኝ እንዴት ነው መላው ዓለምን ማለት ሁሉንም አህጉር ነው?
ሁሉንም አህጉር ጎብኝቻለሁ። እንግዲህ ያልጎበኘሁት አርክቲክ እና አንታርክቲካን ብቻ ነው እንጂ አውስትራሊያ ሄጃለሁ፣ ደቡብ አሜሪካ፣ ብራዚል ሄጃለሁ፣ North America፣ ካናዳ፣ USA በየጊዜው ነው የምሄደው።
አንታርክቲክ
አውሮፓ ሄጃለሁ። አሁን እንደነገርኩ ማሌዥያ ሄጃለሁ፣ ህንድ ሄጃለሁ። ከዚህ ሁሉ እንዳው ምን ታዘብክ ብትለኝ ኢትዮጵያን የመሰለ አገር ይዘን ምን ነካን ነው የምለው።
ምን ምን ታዘቡ?
እኔ በእውነት ይሄ ዱዓ የሚፈልግ ነገር ነው። ይሄ ጸሎት የሚፈልግ ነገር ነው። አሁን ለምሳሌ ሜልቦርን ብታይ ለኑሮ እጅግ የተመቸች ወይንም እነሱ እንደሚሉት the most livable city ነው የምትባለው። ጠዋት ግን ለብሰህ የወጣ አሁን ከሰዓት በኋላ እንድታወልቅ ነው የምትገደደው፣ አየር ጸባዩ ሲለወጥ። ኢትዮጵያ እኮ እግዚአብሔር ምርጥ አድርጎ የፈጠራት ሀገር እኮ ነች። ይህንን የመሰለ አገር፣ ይህንን የመሰለ አየር ጸባይ፣ air conditioned እኮ ነው። ይህንን አገር አይነት ይዘን ምንድን ነክቶን እንደዚህ ድሃ የሆን ነው? አንደኛ ምን ያህል ድሃ እንደሆንም የምናውቅ አይመስለኝም፣ የተገነዘብንም አይመስለኝም። ሁለተኛ የተማረው ከዚህ ድህነት እንድንወጣ ሳይሆን እኔ በበቂ ራሴንም ጭምር ነው ሞቅሰው፣ በተለይ የተማረው ወገን ምን ነካን ነው የምለው እኔ። እንዴ አሁን ለምሳሌ አንድ ምሳሌ ልስጥህ። በየሀገሩ ሲሄድ ጠይቃለሁ። አሁን ማሌዥያን ብትሄድ ማላያ የሚባሉ አሉ፣ እስላሞች ናቸው። Chinese አሉ፣ ህንዶች አሉ። ሶስቱ ናቸው። አይጥና ድመት ናቸው ሶስቱም። ግን በሀገራቸው ላይ ቀልድ አያውቁም። እነሱ ስጠይቃቸው ማሌዥያ 33 ሚሊዮን ህዝብ ነው ያላት፣ የኢትዮጵያን አንድ ሶስተኛ ማለት ነው። ማሌዥያ የምትልከው ውጪ ኤክስፖርት የምታደርገው ግን የኢትዮጵያን 31 እጥፍ ይበልጣል። እንግዲህ ምንድን የነካን? ይህንን የመሰለ ሀገር ይዘን ዘይቱ ከውጭ ነው፣ ስኳሩ ከውጭ ነው፣ ስንዴው ከውጭ ነው፣ ፎቴው ከውጭ ነው፣ ልብሱ ከውጭ ነው፣ ቅራቅንቦ ምኑ ሁሉ ከውጭ ነው። ለኛ የሰጠነው ዋጋ እንደ አንዳንድ ሀገር እኮ ሄደ ኢትዮጵያ ነኝ ስትል እኮ ጆሯቸው የሚቆሙ ሰዎች እኮ አሉ። ኢትዮጵያ እኮ ትልቅ brand እኮ ነው። ኢትዮጵያ ማለት እኮ በጣም ትልቅ የተለፋበት በጣም ትልቅ የሆነ ምልክት እኮ ነው። አሁን አንዳንዱ ኢትዮጵያ ትጥፋ ምን ትሴ እንደዚህ ይደረግ ይላል። የኢትዮጵያ ወዳጆች ብቻ ጠላቶች ኢትዮጵያን ሊያከብሯት ይገባል። በጣም ብዙ መስዋዕትነት የተከፈለባት ሀገር ነች። ካሁን በኋላ አብረን የምንኖረው አብረን ስለኖርን አይደለም አቶ ዳዊት፣ አብረን ከመኖር ውጪ ምንም አማራጭ ስለሌለን ነው። እኛ ኢትዮጵያኖች አንድ ያልተረዳነው ነገር ቢሆን በምንም አይነት አማራ ለኦሮሞ፣ ኦሮሞ ለትግሬ ጠላት ልንሆን አንችልም። ይህንን ትተን ይህንን የቃቃ ጨዋታውን ትተን ወደ ድህነቱና ወደ ኢኮኖሚ ወደ ማደጉ ስንመለስ ያኔ ጦርነቱ በጣም ከባድ እንደሆነ እንገነዘብ። በጣም ከባድ ነው። ኢትዮጵያ እኮ በጣም እጅግ በጣም ኋላ ቀር በሚያሳፍር ደረጃ እኮ ነው ያለችው እኮ። Even በአፍሪካ ደረጃ ብትሄድ፣ even በነ ኬንያ ደረጃ ብትሄድ እንደው ራሳችንን እንደዚህ ሆኖ እንደዚህ ገባ ወጣ እንላለን እንጂ እኔ የተገነዘብኩት ነገር ቢኖር ኢትዮጵያን ምንድን የነካን ስንት ነገር እየሰጠን እግዚአብሔር ከዚህ በለጠ ምን ይስጠን? የተማረው ዩኒቨርሲቲ ሁሉ ምናምን እኔ ይቅርታ አድርግልኝና በጣም ነው የማዝነው። ውጭም አሁን ራሳቸውን አሁን ዋሽንግተንም ስሸለም ብዙዎቹ ያለቅሱ ነበር። እኔ እንዴት ኢትዮጵያን እንደምንረዳ፣ ኢትዮጵያን ሄደን እንዴት እንደምንታደግ፣ ብድር እንዴት እንደምንከፍል ይሄ ያልተማረን ህዝብ እግዚአብሔር ያሳየ። 20 ሚሊዮን በላይ ህዝብ እኮ አሁን ምግብ እንኳን በስነ ስርዓት የማያገኝባት ሀገር እኮ ነች። ኑሮ ውድነቱን ይየው። ይሄንን ይዘን እንደገና ደግሞ ተመልሰን አንተ እንደዚህ ነህ ውጣ፣ አንተ ግባ፣ ይሄ እኔ ድንበር ነው፣ ይሄ ድንበር አይደለም። እንዴ በነገር ላይ እኔ አንድ ጊዜ CNBC ላይ አነባው ምን ይላል መሰለ፣ የትልቅ ስብሰባ ላይ ሲያወሩ የሰማሁትን ነው የምነግርህ። ኢንቨስትመንት ወደ ቻይና ሄዶ ነበር አሉ። ቻይና ሄዶ አሁን እዛ ያለው የጉልበት ዋጋ እየጨመረ ስለመጣ ወደ ቪየትናምና ወደ ኢንዶኔዥያና ወደ ማሌዥያ እየሄደ ነው። እዛም ስለተወደደብን አሁን ኢትዮጵያ የምትባል ሀገር ጥሩ ተፈጥራለች። Industrial zone፣ industrial ፓርኮች እየተቋቋሙ ነው ያሉት። ህዝቡ ደህና ነው፣ አገሪቷም ሰላም ነች፣ ሁሉ ነገር የተሟላ ወደዛ እየሄድን ነው ሲሉ ይሄ አቶ ዳዊት 100 ዓመት የበለጠ ኢንቨስትመንት የሚፈልግ commitment ነው፣ comment ነው። አይ ተመስገን ያልኩት እኔ ግን ይኸው መጥተው እንኳንስ የውጭ ሀገር ሰው ልናስተናግድ ራሳችን እንኳን አብረን አንድ ደረጃ ላይ መስራት የማንችልበት ደረጃ ላይ ያለ ነው።
የኛ
እና ይሄ እኔ ጸልያለሁ እግዚአብሔርን እንትን የምለው እርስ በራሳችን የምንባላውን አቁመህ ልዩነታችንን ያንን እንደሌላው አሁን ለምሳሌ ቤልጅየም ብትወስድ ሰሜን ቤልጂክ እኮ ፍላንደርስ ይባላሉ፣ ደቾች ናቸው።
እሺ
ደቡቦች እኮ ዋሉንስ ይባላሉ፣ ፈረንሳዮች ናቸው። ቤልጂክ የሚባል እኮ ብሔር የለም። ግን በምንም እነዛኛም ወደ ሆላንድ አንሄድም፣ እነዚህም ወደ ፈረንሳይ አንሄድም ብለው እንደ ሀገር ይኖራሉ ተከባብረው።
ተከባብረው።
እኛ እኮ ጉልበት ነበረ ሊሆነን የሚገባው እኮ ኦሮሞ፣ አማራ፣ ትግሬ፣ አፋር፣ ሶማሌ ምናምን ብለን እንደውም እኛ ማሰብ የነበረብን እንዴት አድርገን ነው ሱዳንን የምናመጣው፣ ኬንያን የምናመጣው፣ ታንዛኒያን የምናመጣው ብለን ማሰብ ሲገባን በየሄድኩበት አሁንማ እንግዲህ አቁሜ ያለው በዚህ በኮቪዱ ምክንያት የኮቪዱን እንዳው በእውነት ቅድምም አንስተህልኝ በደንብ ላብራራልህ። የኢትዮጵያኖች አሁን ምሮናል ማለት ይቻላል። አሁን የዚህ የማስኩን ብታየው የ physical distance ኡንም ብታየው እና በየቦታው ላይ የማየው ነገር ኢትዮጵያ እንደውም አንዳንድ አፍሪካ ሀገሮች ላይ ሲሄድ ኢትዮጵያንን እግዚአብሔር በራሱ አምሳል የፈጠራቸው ይባላል። አሁን የእናንተ እኛ እንዳው የፈለከውን ጥቁሩን ከጋምቤላም ከቤንሻንጉልም ከምንም አድርገው ኢትዮጵያኖች የትም ቦታ ብትሄድ እኔ አውቃቸዋለሁ። ደቡብ አሜሪካ ብትሄድ፣ ሰሜን አሜሪካ ብሄድ እኔ ኢትዮጵያኖችን ጥቁሮቹን፣ ነጮች ሁሉንም ለይቼ ማወቅ እችላለሁ። የተለየነን እግዚአብሔር በወግ ማዕረግ አድርጎ የፈጠረን ሰዎች ያንን ግን ማወቅ አልቻለም። ያንን potential ነው መጠቀም ያልቻለው። ያንን ግን አንድ ቀን ኢትዮጵያ ከእንቅልፏ የተነሳች ለታ ምን ያህል ወደ ኋላ እንደቀረን የተገነዘብንለታ ምን መስራት እንደምንችል የተገነዘብንለታ ግን ኢትዮጵያ ለራሷ ብቻ ሳይሆን አፍሪካን በሙሉ ነው የምታንቀጠቅጠው ብዬ ነው የምገምተው።
በጣም ደስ ይላል። እንግዲህ ትልቅ ገለጻ ነው።
እንመኛለን። ያንንም ነገር ደግሞ ተባብረን ተፋቅረን እንዳሉት እያንዳንዱ የራሱ የሆነ ጠንካራ ጎን አለው። እነዛ በሙሉ ድምር ደግሞ ትልቅ ነገርን ተአምር መፍጠርም ይችላል። በመጨረሻ እንዲያነሱልኝ የምፈልገው እንግዲህ እርስዎ ብዙ ቦታዎች ላይ ገብተዋል። ከሱሱም ከደህናውም ነገር ላይ ከዚህ ከካንሰር ሶሳይቲውም ጋር ተያይዞ ብዙ ነገሮች ላይ ገብተዋል። ስፖርቱም ላይ ደግሞ ስፖርቱንም ደበስ ደበስ አድርገውታል። እንደውም ጭራሽ ለኢትዮጵያ እግር ኳስ መፍትሄ አላቸው ከተባሉት 10 ውስጥ በኢትዮ ስፖርት ጋዜጣ ላይ አንዱ ተብለው ተመርጠው እንደነበር ሰማሁ። እውነት ነው?
እንግዲህ አቶ መንሱርን መጠየቅ ይቻላል። አቶ መንሱር ነው የዛሬ 12 ዓመት ይመስለኛል የኢትዮጵያን እግር ኳስ ለመታደግ
በየት ተገናኝታችሁ ነው?
ያው ምልህ እንግዲህ የኒያላ ስፖርት ፕሬዝዳንት ነበርኩ። ከዛ በፊት የኒያላ ስፖርት ፕሬዝዳንት እንግዲህ ትንባሆ እያለሁ የቦርድ ሰብሳቢ ነበርኩ።
መቼ? እዛው እያሉ
ከዛ በፊት
የኒያላ ክለቡ ፕሬዝዳንት ነበሩ?
አዎ።
ፕሪሚየር ሊግ ላይ ይሳተፍ ነበር።
አዎ በጣም። ከዛ በፊትም እነ ዳኛቸው እነ ሚግ የነበሩ ጊዜ ድሬዳዋ ጨርቃጨርቅ እግር ኳስ ክለብ የስራ አስፈጻሚ ነበርኩኝ። እነ ዳኛቸው እነ ሚግ እነ ተካበ የነበሩ ጊዜ ማለት ነው። ከዛ በኋላም የኢትዮጵያ ቃጫ ውጤቶች፣ የኮምቦልቻ እንደዚህ እያደረኩ በጣም ብዙ ሰራ ነበርና እኔ በጣም ነው የሚገርመኝ። አሁን ለምሳሌ ኢትዮጵያ ውስጥ አይተህ እንደሆነ የውጪ ተጫዋች ወደ ኢትዮጵያ ማምጣት ከጀመሩ ሰዎች አንዱ እኔ ነኝ። ምክንያቱም ኒያላ ብዙ ጎል ይገባበት ስለነበር በኋላ ላይ ስናስበው እንዳው እስቲ ጠንካራ goalkeeper እናምጣ ብለን ከጋና መጣን እና ያ goalkeeper በኋላ ላይ ሁኔታው ስላላማረው ምን አለኝ፣ አይ እኔ አጥቂ ቢሆን ይሻላል፣ ምክንያቱም ስንትን ጎል መከላከል እችላለሁ እና አሰራራቸው ትክክል አይደለም አለ። ምክንያቱም ካምፕ ነው የምትኖሩት፣ ምግባችሁ ብዙ ጊዜ ስጋ ያተኩራል፣ ልምምድ ላይ ብዙ አታተኩሩም። እንደገና ደግሞ ለምሳሌ ኳሱ ራሱ ገና በደንብ ሳይል ትጥላላችሁ እያለ እኔ ወደ መልቀቂያ አካባቢ ላይ የኒያላ ስፖርት ክለብ ለልደታ ክፍለ ከተማ አስረክበን ነበር የወጣ ነውና ብዙ ሀሳቦች ነበሩኝ። አሁን ለምሳሌ በየቦታው ስታዲየም ሲሰራ ይገርመኛል፣ ማን ነው የሚጫወትበት? ምክንያቱም አብዛኛው ተጫዋች አሁን ከውጭ እየመጣ ነው ያለው። እዚህ ያሉት ራሳቸው በቴክኒክና ታክቲክ የተሟሉ አይደሉም። ከመንሱርም ጋር ብዙ ጊዜ አውርተናል ያኔ በነበርኩበት ጊዜ እና ስፖርት ራሱን የቻለ ትልቅ ቢዝነስ ነው። እዚህ ሀገር ግን እንኳን ከቢዝነስ ይልቅ ገንዘብ የምናጠፋበት ገንዘብ የምናባክንበት የሆነ እንትን ነው የሚሰማኝና አንድ ጊዜ ኢትዮጵያና ጋና ሲጫወቱ በቴሌቪዥን አይቼ በጣም ነው፣ ምክንያቱም ማቆም ቢቻል ኖሮ በቃ አይ በቃ እንደ ቦክስ ማለት ነው። ምክንያቱም ከጋና ጋር መጫወት አልቻልንም። የቴክኒኩ የኳስ ቁጥጥሩ ምኑ ስታየውና በጣም ነው ያዘንኩት። ብዙ አልሰራንም፣ በጣም ብዙ መስራት አለብን። ግን ደስ የሚልህ ስታዲየሞች እየተሰሩ ነው ያሉት። ስታዲየሞች ሲሰሩ ግን እዛው ላይ አካዳሚዎች ተሰርተው እንዳው በስነ ስርዓት ከልጅነት ጀምሮ ከ5 ዓመት ከ7 ዓመት እንደዚህ እየተባለ ተሰርቶ ኢትዮጵያ ላይ ለውጥ ይመጣል የሚል ሀሳብ አለኝ። እንግዲህ ያኔ እንዳልከው እንደትም ተመርጫለሁ፣ ግን ብዙም ሳልሰራ ወደ ካንሰሩ ነው የሄድኩትና እንግዲህ አቶ መንሱሩን አግኝተው ብትጠይቀው ነው የሚሻለው።
እናወራለን።
እሺ።
እንግዲህ ስለነበረን ቆይታ ያው መልእክት የሚያስተላልፉት አለ ብዬ አላስብም አይደል? አስተላልፈዋል። ያው በየመሃሉ
በበቂ ሁኔታ አስተላልፌያለሁ። አመሰግናለሁ።
ስለነበረን ቆይታ በጣም በጣም ከልብ አመሰግናለሁ። በጣም አስተማሪ፣ ውስጡም አዝናኝ ነገሮች ነበሩት። ከልብ ከልብ ነው የማመሰግነው።
እኔም እንግዳ አድርገኝ ስላቀረብከኝ እንደ ልቤም እንድናገር ስለፈቀድክልኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን አሜን።
እሺ።
ተመልካቾቻችን በካንሰር ምክንያት ከተለየን ከማቴዎስ ወንዱ አባት ወይም ደግሞ ማቴዎስ ወንዱ የተሰኘ የኢትዮጵያ ካንሰር ሶሳይቲ መስራች ጋር አቶ ወንዱ በቀለ ጋር ያደረግነው ቆይታ በሁለት ክፍል ሰፋ ብለን የተጫወትንበት የተከታተላችሁትን ይመስል ነበር። እስካሁን ድረስ አብራችሁን ስለነበራችሁ ከልብ እናመሰግናለን። ዳዊት ጣሰው ነበርኩኝ ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆየው። ሳምንት ደግሞ በአዲስ እንግዳ እንገናኛለን። እስከ ሳምንት ቸርቸሩን ያሰማን፣ ክፉን ያርቅልን፣ ቸር ሰንብቱልን።
ፈታይ ሳጥን ፈታይ ሳጥን ፈታይ ሳጥን የሚመጥን ሁሉም ሰው ያስባል።
ፈታይ ሳጥን ፈታይ ሳጥን የሚመስል